ሮዝ መስቲካ ነኝ። ይሄ ደግሞ ምቹ ቤት ነው። እንኳን ወደ ምቹ ቤት በሰላም መጣችሁ። ዛሬ የልጄ ልደት ነው እና ደስ የሚል ቀን ነው። በጣም ደስ ብሎኛል። የዛሬ 2 ዓመት፣ አሁን 2 ዓመቷ ነው እና የዛሬ 2 ዓመት በእርግዝናው እንዴት እንደነበረ ሳስበው ምናምን የሚያልፍ ጊዜ አይመስልም ነበርና ዛሬ 2 ዓመት ሆኖ ብዬ ያንን ታሪክ ለማውራት ስለደረስኩ በጣም ደስ ብሎኛል። በነገራችን ላይ የልጆቻችን ልደት ስናከብር እኛም እናቶች ማክበር አለብን። ለእኛም ደግሞ ተለየ ቀን የወለድንበት ቀን ብለን ሁለተኛ ልደታችንን እንደማክበር ሁሉ ተቆጥሮልን ልደታችን ነው ብለን ብናከብር በጣም ደስ ይለኛል። ምክንያቱም ምጥ በጣም ከባድ ነው አይደል? ያን አምጠን ተጨንቀን ሌላ ሰው ወደዚህ ምድር ያመጣንበት እኛም ደግሞ እንደገና የተወለድንበት ነው ብዬ ነው የማስበው። እና ልጆቻችሁን ወልዳችሁ ልደት የምታከብሩ በሙሉ በዚህ ቀን እንኳን አደረሳችሁ ለማለት ፈልጋለሁ። 2 ዓመት የሆናት እቺ ትንሿ ልጄን ስወልድ በ C-section ነበር የወለድኩትና በጣም ጥሩ experience አልነበረኝም። በጣም ዘግናኝ ነበረ። ስለዚህ በ C-section እናቶች እንዲወልዱ በፍጹም በፍጹም አልመክርም። በተፈጥሮ በምጥ እንድትወልዱ እመክራለሁ። ሶስቱን ልጆቼን በምጥ ነው የወለድኩትና እንደው ለማውራት እንዲመቸኝ ነው መሰለኝ አራተኛዋን በ C-section ሆነልኝ። ስለዚህ ዛሬ ለእኔም ጥሩ መልካም ቀን ነው፣ ደስ የሚል ቀን ነው። እኔም እያከበርኩት ነው የልጄ ልደት ብዬ እንደገና ደግሞ እኔም የወለድኩበትን ቀን ብዬ እያከበርኩ ነው። እና ከዚህ ጋር በተያያዘ የልጆቻችን ልደት ስናከብር እንዴት ነው ማክበር ያለብን ስለሚለው ነገር ላወራላችሁ ነው የመጣሁት። ብዙ ጊዜ የለመድነው ነገር የልደት አከባበር አለ። እኔ በጣም ለየት ያለ የልደት አከባበር መጀመሪያ ልንገራችሁ የኔን አባቴ ምን ያደርግልኝ እንደነበረ። እኔ በጣም ትንሽ እያለሁ ተንቦላ ሎተሪ በጣም ገና የመጣበት ጊዜ ነበር እና ፋሲካ ሲሆን እኔ የኔ ልደት አካባቢ የፋሲካ ሰሞን ነው፣ አይራራቅም ከፋሲካ ጋር እና ሚያዝያ ውስጥ ሚያዝያ 5 ነው። ስለዚህ ያኔ ተንቦላ ይገዛልኝ ነበር እና ሁል ጊዜ ደግሞ ማስተዛዘኛ ይደርሰኝ ነበር። በጣም ነው ደስ የሚለኝ እና የተለየ ነገር ነው፣ የተለየ ልደት አከባበር ነው። ስለዚህ ከዚህ ጋር በተያያዘ ከልደት አከባበር ጋር የልጆቻችን ልደት እንዴት ነው የምናከብረው? ምንድን ነው የምናደርግላቸው? ምንድን ነበር ማድረግ የነበረብን? እኔ ማስበውን ነው የማካፍላችሁ። እና ብዙ ጊዜ ያው እንደምታውቁት ልደት በጣም ደስ የሚል ነገር ነው እና ስናከብር ያው የተለመደው ድግስ በሉት ድግስ አለ። እንጀራ ወጥ ምናምን ሊኖር ይችላል፣ ኬክ እና ተከታታዮቹ እነ ብስኩት፣ ከረሜላ ምናምን ሁሉ ነገሮች ይኖራሉ። Decor ይደረጋል። በጣም ብዙ እንግዳ ይጠራል፣ ልብስ ይገዛል፣ ይበላል፣ ይጠጣል፣ ያልቃል። እና ከዛ ባለፈ ለልጆቻችን በልደት ቀናቸው ምን ልናደርግላቸው ይገባል፣ ምን ብንሰጣቸው መልካም ነው ወደሚለው ነገር ነው። ሁለት ነገር ብቻ ላይ ነው ትኩረት ማድረግ የምፈልገው። አንደኛው ብዙ ጊዜ በተለይ አሁን እንደ የልደት ማክበር የልጆቹን ልደት ስናከብር አንዳንዶቹ እንዲያውም ያስደነግጣሉ። በጣም ሰርግ የመሰለ ድል ያለ ድግስ ነው የሚደገሰው እና ለልጆቹ የሚፈጥረው ስሜት ምን አይነት ነው የሚለው ማሰብ የሚገባን ይመስለኛል። ከዛ በተጨማሪ ለእነዚህ ድግሶች የምናወጣቸው ወጪዎች አሉ። ተበልቶ ተጠጥቶ ነው የሚያልቀው። ከዛ ውጭ ምንም ነገር የለውም። ግን በእኛ ባህል ለሕፃናት ልጆች ገንዘብ ማስቀመጥ ብዙ ያልተለመደ ነገር ነው እና ውጭ ብትሄዱ ግን ለመንግስት ራሱ ለህፃናት ይቆርጥላቸዋል አይደለ ገንዘብ። እርግጠኛ ነኝ ብዙ ኢትዮጵያኖች ይሄን ነገር ከኢትዮጵያ ውጭ ያላችሁ ታውቁታላችሁ። እና በልደት ቀናቸው የምናወጣውን ገንዘብ calculate ማድረግ ይቻላል። በጣም ብዙ ገንዘብ ይወጣል። በዛ ላይ የኑሮ ውድነቱ እንዳለ ሆኖ ማለት ነው እና ፉክክርም ይመጣል። የእንትና ልጅ እንደዚህ ስላከበረ እንደዚህ የኔ ልጅ እንዲህ መሆን አለበት፣ እንትና ጋር ስለተጠራን ብድርን መመለስ ልክ ሰርግ ስንደግስ የስንት ሰው ሰርግ በልቼ ይላሉ ወላጆች አይደል? የእነንትናን የእነንትናን ሰርግ በልቼ ልጄ ስታገባ እንዴት አልደግስም ብለው ባይኖራቸው እንኳን ተበድረው ድግስ ይደግሱና እንደገና ያን ብድር ሲከፍሉ ይኖራሉ ማለት ነው። እና እኛ ከወላጆቻችን መማር የሚኖርብን ነገር ይኖራል። አንደኛ ልጆቻችን ምን አይነት ልምድ ነው እያስለመድናቸው የምንመጣው? 1 ዓመታቸው ላይ ድል ያለ ድግስ ደግሰን happy birthday ብንላቸው አይገባቸውም፣ ለእነሱ ምንም ትርጉም የለውም። 2 ዓመት፣ 3 ዓመት፣ 4 ዓመት ያንን ልምድ ግን ይዘውት ያድጉ ያድጉና የሆነ እድሜ ላይ ያንኑ አይደለም የሚፈልጉት። እየጨመረ እየጨመረ ነው ፍላጎታቸው፣ እየጨመረ እያደገ እያደገ ነው፣ እንደ እድሜያቸው ቁጥር እያደገ ነው የሚመጣው እና ብዙ ነገር መጠየቅ መፈለግ ይጀምራሉ። ያንን ደግሞ ማናሟላበት ጊዜ ላይ ደግሞ ልንደርስ እንችላለን እና ይሄንን ማሰብ ይገባናል ብዬ አስባለሁ። ድግሶችን በምንደግስበት፣ ልደቶችን በምናከብርበት ጊዜ ያንን የምናወጣውን ገንዘብ የባንክ account ተከፍቶላቸው የተወሰነ ጓደኞቻቸው ወይ ደግሞ ይሄ የአክስት የአጎት ልጆች ተጠርተው እኩዮቻቸው ማለት ነው በኬክ ተቆርሶ ቀለል ባለ የልደት አከባበር ልደታቸውን ብናከብር፣ የተረፈውን ደግሞ በባንክ account በስማቸው ብንቆጥብላቸው ገንዘቡን ለወደፊት ለእነሱ በጣም የሚጠቅማቸው ይሆናል ማለት ነው። ይህንን ቪዲዮ እየቀረጽኩኝ ልጄ ከእንቅልፏ ነቃችና ከማቋርጠው እንዲሁ ሹሹ እያልኳት ልጨረሰላችሁ ብዬ ነው። እና ለልደታቸው ብለን የምናወጣው ወጪ አንደኛ እኛንም እንዳይጎዳ፣ እለት እለት ሳይታወቀን ብዙ ነገሮች እናደርጋለን እና አንዴ ከጀመርነው በኋላ ይሄኛውን ጨምር ይሄኛውን ጨምር ስንል ብዙ ወጪ ሳናስበው እናወጣለን። አንድ ልጅ ሲሆን ምናልባት ትንሽ ቀለል ሊል ይችላል። ሁለት ሶስት እያለ ሲመጣ ለአንዱ ልጅ ያደረግነውን ለሌላም ልጅ ማድረግ ስለሚገባን እኛንም ያልታሰበ ወጪ ውስጥ ይከተናል እና ልደታቸው በመጣ ቁጥር እንጨነቃለን። ምን እናድርግላቸው፣ ስንት ሰው እንጥራ፣ እንትናን ጠርተን እንትናን ላንጠራ ነው የሚለው ነገር ውስጥ ስለምንገባ ከሱም ይታደገናል። ይሄ የልደት አከባበራችንን መጠነኛ ብናደርገው፣ ዞሮ ዞሮ ወላጆች የሚለፉት የሚጥሩት ልጆቻቸው ትልቅ ደረጃ እንዲደርሱላቸው ነው። እና ልደት ሲባል እንደው መጫወቻ እየተገዛ እንዲሁ መጫወቻና ልብስ ብቻ እንዳይሆን መጽሐፍትን እየገዛን ስጦታ ብንሰጣቸው ብዙ ነገር ይማሩበታል። አንደኛ value ያለው፣ ዋጋ ያለው ስጦታን ይለምዳሉ። አሁን ብዙ ብዙ ልጆች የሚያስደስታቸው game ኦች ወይ ልብስ ቢሰጣቸው ነው እና ከዛ ልምድ ልጆቻችንን ብናወጣቸው በጣም ጠቃሚ ይሆናል ለሕይወታቸው። በጣም መሰረታዊ ነገሮች እናስተምራቸዋለን። በተለይ መጽሐፍትን ብንሰጣቸው የንባብ ልምዳቸው ይዳብራል፣ ብዙ እውቀትን ያገኙበታል። ከዛ በተጨማሪ ደግሞ የልጆቻችንን ዝንባሌ እያየን የዛን ዝንባሌያቸውን ሊያጠናክርላቸው የሚችሉ ስጦታዎችን እየገዛን ብንሰጣቸው መልካም ነው። በተጨማሪ ደግሞ ልጆቹም እንደዚህ አይነት ነገር እንዳይለምዱ፣ ማለት በጣም ድግስን፣ ወጪ፣ ገንዘብ ወጥቶ ሰው ተጠርቶ ሁሉ ነገር ተደርጎ በቃ ከበርቻቻ ነገር ሲሆን ሁልጊዜ ያችን ነገር አይምሯቸው ይለምዳል እና ማጣት አይፈልጉም። ያን ነገር ባጡ ቁጥር ደግሞ በጣም ብስጩ ሊሆኑ ይችላሉ። የኔ ማር ከእንቅልፏ እንደነቃች ስለሆነ ብስጩ ሊሆኑ ይችላሉ። ደስታ ማጣትን ነገር ሊገጥማቸው ይችላል እና የልደት አከባበራቸውን በጣም በጥንቃቄ ብናደርገው። ከዚህ በተጨማሪ ደግሞ አሁን አዲስ የለመድነው ነገር አለ። በየትምህርት ቤቱ የልጆችን ልደት ማክበር ተጀምሯል እና እሱም በራሱ ራሱን የቻለ አንድ ራስ ምታት ማለት ይቻላል። ለወላጆች አንድ ራስ ምታት ነው። ምክንያቱም አንድ ክፍል ውስጥ በትንሹ 25 ወይ 30 ተማሪ ይኖራል ብንል በትንሹ፣ ከዛ ይበልጥ እንደሚሆን እርግጠኛ ነኝ። ለ25 ለ30 ልጅ ስጦታ መላክ ወይም ኬክ ማዘጋጀት፣ የተለያዩ የተለያዩ ነገሮችን ማዘጋጀት ራሱን የቻለ ወጪ ነው። ከዛ ውድድር ያመጣል። የጓደኛ ልደት እኮ እንደዚህ ነው፣ ለእኔ ደግሞ እንዲህ አድርጊልኝ ይላሉ ልጆች እና የማይሆን ውድድር ውስጥ፣ የማይሆን ፉክክር ውስጥ ይገቡና ልጆቻችን ጉዳት ይገጥማቸዋል። አእምሯቸው ትምህርታቸው ላይ focus ማድረግ ሲገባው በሌላ ነገር ትኩረታቸው ሌላ ነገር ላይ እንዲሆን ያደርጋቸውና ይጎዳቸዋል። ለእኛም ደግሞ በጣም ከባድ ነው። ልደትን በትምህርት ቤት ውስጥ ማክበር ራሱን የቻለ ትልቅ ወጪ ይጠይቃል ምናምንና ይሄን ላውራላችሁ፣ ይሄን ላካፍላችሁ ብዬ ነው። ልጄ እያለች ነው። ስለዚህ ወደ እሷ ልሂድ። እንገናኛለን ተመልሰን ከምቹ ቤት ጋር። ቆይታችሁን ከምቹ ቤት ጋር አድርጉ፣ አትጥፉ። ቻው፣ ሰላም ሁኑ። ቻው ባያችሁ። ቻው ቻው።